ልጆች ወዳጆች አይነኩም፣ ወደ እነሱም አይደርሱም። በእግዚአብሔር የተወደዱ የምሕረት ወገኖች ፈቅደው በታዛቸው በግቢያቸው ያስጠለሉት ይድናል። በጉልበቱ በኃይሉ ሊጠለል የፈለገ ደግሞ ከታዘዘለት የሚከፋውን አደጋ ይቀበላል። ይህ ሁሉ ይደረጋል፣ ይፈጸማል። አንዱም አይወድቅም፣ አንዱም አይቀርም። አንድ ማስታወሻ ብነግራችሁ መልካም ነው። ስለ ሰው ልጅ ጥፋትና ክፋት ከልዑል ፊት የተደረገ ሰፊ ረጅም ክርክር፣ ፍርድ፣ ምሕረትና ውሳኔ እንዲሁም ድንገት የተከናወነ አይደለም። የአምላካችንን የትዕግስት ርቀት ያሳየ፣ የእናታችንን ጽናት ያስመሰከረ፣ የወዳጆቻችንን የከበሩ መላእክት ለሰው ያላቸውን ፍቅር ወዳጅነት ያረጋገጠ ነው። በዓመተ ዓለም ሰው በኖረው ኑሮ ሁሌ እያጠፋ እየተቀጣ መጥቷል። የኖህ ዘመንን ማሰብ፣ የሶዶምን ቅጣት ማሰብ በቂ ነው። ከዚያም በላይ የተመረጡ ሕዝቦች እስራኤላውያን ለእኛ ትምህርት ሆነው መጥተዋል። ሲያምፁ፣ ሲቀጡ፣ ሲጸጸቱ፣ ሲማሩ በእነሱኛ የፈጣሪን ትዕግስት፣ ርኅራኄ፣ ቁጣ አይተናል። እንደ ቃሉ ጌታ ዋጋን ሲከፍል መጣ፣ ተፈጸመ። ለሰው ጸንቶ የቆመ የምሕረትና የዘላለምን ሕይወት እንዲወርስ የቆመ በደምና በሥጋ የታተመ ፈቃዱን አጸና። ዛሬ 2000 ዘመን ሲያልፍ በዚህ ምሕረት ቃል ኪዳን ሰው እንዲጠቀም እንደተዘረጋም አለ። የሰው ልጅ ግን ከዕለት ወደ ዕለት ወንጀሉ ኃጢአቱ እየከፋ መጣ። የንጹሐን ደም ሁሉ መፍሰስ ጀመረ። ኃጢአት ነገሰ። በፈጣሪ ፈንታ የፍጡሩ ዲያብሎስ አምላክ ሆነ። የፈጣሪ ሕግ ተሻረ። የዲያብሎስ ሕግ ተግባራዊ ሆነ። ይህ ሁሉ ልዑል እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አሃዱ አምላክ በዙፋኑ እየተቀመጠ ዳኝነት ሲሰጥ ቆየ። ለግንዛቤ መጽሐፈ አስቴርን በሙሉ ያንብቡ። የዳዊት መዝሙር 105፣ 106 ከ13 እስከ 40 ያለውንም አንብቡ። በዳኝነቱ በችሎቱ ሁሉ ድንግል ለሰው መማለዷን እንባ ማፍሰሷን ታከናውን ነበር። ቅዱሳን የከበሩ ዋነኞች መላእክትም ሚካኤል፣ ገብርኤል፣ ሩፋኤል፣ ኡራኤል፣ ራጉኤል፣ ሳቁኤል ሁሉ ለሰው ጥፋት በጥብቅና በአማላጅነት ቆመው ጌታ መሐሪ ነውና ፊታቸውን እየተቀበለ ኖሯል። በትንሽ አባታዊ ቅጣት ሲያልፍ ኖረ። ሰው እንዲጸጸት ንስሐ እንዲገባ ሁሌም ፈቃዱ ስለሆነ 2000 ዘመን ታገሰ። አንድም ቀን የእናታችንን የወዳጆቻቸውን ጥብቅናና መማለድ በችሎቱ አላጠፈም። ሁሌም እያመመው ትዕግስቱን እየፈተነው ኖሯል፣ ታግሷል። ግን ዛሬ እንኳን ጌታ ጠበቆቻችን ሊከራከሩ፣ ሊማልዱ፣ ሊለምኑ አፈሩ። ሰው ፈጽሞ ጠፋ። በልዑል ፊት የሚቀርብ ቁራጭም መልካም አጣ። አብርሃም ከጌታ ሲሟገት 50 ጻድቅ ቢኖር፣ 45 ቢኖር፣ 30 ቢኖር፣ 10 ቢኖር፣ 5 ቢኖር እያለ ምሕረት ለሶዶም ሊያመጣ ተሟገተ። በዚህ ሁሉ ቁጥር እሺ አለ ጌታ። አንድ ሰው ብቻ ነበርና አብርሃም ምንም ባለመኖሩ ደነገጠ፣ አፉን ያዘ። ይህም ሆኖ ኖህ በደረቅ ስፍራ መርከብ ሲሰራ ሲያፌዙበት የሚሰማው አጣ። የልዑል ቁጣ ነዳ ነበርና ከመርከቡ ኖህን ካስገባ በታዛው የሚጠለሉትን ከሰበሰበ በኋላ ከውጪ ዘጋው። ኖህን ዝጋ አላለም፣ ራሱ ዘጋው። ዛሬም እንግዲህ ይህ ሁሉ የድንግል ክርክር ልመና፣ የቅዱሳን የከበሩ መላእክት ልመና፣ የቅዱሳን ልመና ሁሉም ሲፈጸም ሲፈቀድ ኖረና ዛሬ ለምህረት የሚያበቃ ቁራጭ ተግባር ሲጠፋ ሁሉም አፉን ከደነ። አበቃ። የሰው ልጅ ስማ። የልዑል ልጆች በእምነት ድንኳናቸው ገቡ። ከውጭም ልዑል ዘጋው። ያንተም ጉዳይ ተደመደመ፣ ተዘጋ። እጅግ አዝናለሁ ይህን ስል። ይህን መርዶ ስናገርህ እጅግ ይዘገንነኛል። ምን ይደረግ? አበቃ፣ ተዘጋ። በአብርሃም እቅፍ እንዳለው አልዓዛርና እንደ ባለጸጋው ሁላችንም ተለያየ። ቸሩ ፈጣሪ ስለ ቅን ፍርዱ ይመስገን ይክበር። ልዑል ኃያል መካር ጌታ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አሃዱ አምላክ የተመሰገነ ይሁን። ፍርዱን እንደ ፀሐይ ብርሃን የሚያወጣ ጌታ ለዘላለም ስሙ ይባረክ፣ አሜን። 23 የመጨረሻው ማሰሪያ ቃልና ትእዛዝ። የማናቸውም አገሮች ህዝቦች፣ የህዝብ መሪዎች፣ በመላው ዓለም ተበትናችሁ ያላችሁ የሰው ልጆች በሙሉ በየትኛውም አኗኗር ደረጃ ላይ ሁኑ፣ ይህ ቃል ሁላችሁም ከታመነው የልዑል ባሪያና ታዛዥ የወጣ በልዑል ፈቃድ የጸና ነውና አድምጡ። ዓለም እነ ጳውሎስን እብዶች ብላለች። ዓለም በልዑል ስም የመጡትን እነማንን ተቀበለች?
ተሳለቀች፣ አሰረች፣ ገደለች፣ አሳደደች እንጂ ዓለም ለእግዚአብሔር ባለ አእምሮ የሆነን ሰው ለእናንተ እብድ ነው ትላለች። ስለዚህም ሰምታም አታውቅም። በመሆኑም ብትሰማ ስማ፣ ባትሰማ አትስማ። እንዳላችሁት የእብድ ቃል ስለሆነ አንብባችሁ ሳቁበት፣ ተሳለቁበት። ይመሽ ይነጋ አይምሰልህ። በሳቅ በፌዝ የፈጀከውን ጊዜ በሺህ እጥፍ አብዛኛውና ያ ጊዜ ያንተ የሞት መለመኛ ይሆናል። የሰው ዘር ስማ፣ እኔ የነገርኩህን ከራሴ አላመነጭኩም ከፈጣሪ የተነገረኝን እንጂ። ስለሆነም ከ7/3/1998 ዓመተ ምህረት እስከ 19/7/2001 ድረስ ተነግሮህ አድምጠህ ንቀህ ትተኸዋል። ዛሬ ይህንን የውሳኔ አፈጻጸም ስትሰማ አሁንም እንደለመድከው ያው ይመስልሃል፣ ንቀህ እንደምትኖር። ያ አበቃ። የውሳኔ አፈጻጸም ከወጣና ከተፈለገው አቅጣጫ መሄድ ከጀመረ ከመጀመሪያው መድረሻው ቀን ጀምሮ ዓለም የጠረጋውን ምንነት በሁሉም የዓለም ገጽታ በሁሉም የሰው ዘር ኑሮ ዙሪያ ታያለች። ከዚያች ዕለት ጀምሮ በቁጥር 1 በቁጥር 2 የተጠቀሱት የቅጣት አይነቶች ይፈሳሉ። ማቆሚያ የላቸውም። የትኛውም ብልሃት ዘዴ አያቆማቸውም። እንዲያውም የሰው ልጅ ትዕቢቱን ካጸና እጅግ ታይቶ የማይታወቅ ጥፋት በዓለም ሁሉ ይሆናል። በዚህ ሰዓት በዓለም ሁሉ ያሉ የአገር መሪዎች፣ ዓለም አቀፍ ድርጅቶች ከነሹሞቻቸው ከነአገልጋዮቻቸው ግንባር ቀደም ተጠራጊ ይሆናሉ። ሲነገራቸው አልሰሙም፣ ለወገናቸውም አላሰሙምና። እንግዲህ የሰው ልጅ ይህንን ስነግርህ በተለይ ምንም በማያውቁት ሕፃናት ጉዳት ልቤ ቢከፋም ያንተ ያውቀው የክፋት ውጤት የጎዳቸው በመሆኑ ለአንተ ላላጋጩ ሲያንስህ ነው። ሕፃናት ቢሄዱም ወደ ጌታ እቅፍ ነው፣ የሰሩት ወንጀል የለምና። 24 በመጨረሻም ማንኛውም የአዳም ዘር በሙሉ አድምጥ። መልእክት አንድን በ7/3/1998 ዓመተ ምህረት የወጣውን፣ መልእክት ሁለትን በ27/9/2000 ዓመተ ምህረት የወጣውን በሙሉ እናም ይህንን የአፈጻጸም ውሳኔ መልእክት በሚገባ አንብባችኋል ብዬ አምናለሁ። ሁሉም እንደተረዳው መጠን አይቶታል። የናቀውንም ንቋል፣ የደነገጠውም ደንግጧል፣ የሳቀውም ስቋል። ብቻ እንደመሰለው እንደተመሰረተበት አይቶታል። ፈጽሞም ባያየው ንቆታል። አሁንም ባበቃውና ባለቀው ሰዓትም ቢሆን ሁሉንም መልእክቶች ከአንድ ሁለት ሶስት ያሉትን በአንድ ማስታወሻ አከል መጽሔት ቀርቦልሃልና አንብበው። ካልፈለግህም ምርጫህ ነው፣ አታንብበው። ከድንበር የምትዘለውም ተሳደብ፣ አፊዝ። እሳት ላይ ቆመህ ነውና ይህንን የምታደርገው ለጠፊው አዝናለሁ። የዳዊት መዝሙር 82 83 ለንጽጽር ይነበብ። ዛሬ በዓለም ምን እየሆነ ነው? የቀደሙት መልእክቶችስ ምን መልእክት እያሳዩ ነው? ምን ምልክት እያሳዩ ነው? ታዩ ዘንድ በእነሱ ተመስርተው እየተከናወኑ ያሉትን በግልጽ የሚታዩትን እንደ ምሳሌ እንኳን እንይ። የዓለም ኢኮኖሚ በቀውስ ውስጥ መውደቅ በምልክት ሁለት እንደተጠቀሰው፣ በመልእክት ሁለት እንደተጠቀሰው recession እጅግ መግፋቱ፣ የበጀት ጉድለት እየጨመረ መምጣቱ፣ ስራ ፈት መጨመሩ፣ የተፈጥሮ አደጋ እጅግ መበርከቱ፣ የምግብ እጥረት ማየሉ፣ የሙቀት መጠን መጨመሩ፣ የበረዶ ግግር በአውሮፓ እጅግ መግፋቱ፣ በአውስትራሊያ ጎርፍና እሳት በአንድ ሲዘምቱ፣ የገንዘብ ቀውስ መቀጠሉ፣ የትላንት ፉከራ ዛሬ ባዶ መሆኑ፣ እነዚህ ሁሉ የምጥ ጅማሮ ናቸው። በዘመናችን አዋቂዎችና እንደኛው አገር ተፈላሳፊዎች ችግሮች ሁሉ በመፍትሄ የሚፈቱ ናቸው። በእቅድ በዘዴ ማስተካከል፣ የመከላከል እርምጃ በመውሰድ የሚፈቱ ናቸው ባይ ናቸው። አይ ሰው፣ አይ የዘመኑ መሪዎች ስልጣን ላይ መውጣት ከማንም በላይ አዋቂ ያደረጋችሁ። የዘመናችን አዋቂና መሪዎች ጠመንጃ ያጎለበታቸው እንዳሻቸው እንዲናገሩ ያደረጋቸው ናቸው። በራሳቸውም በሕዝባቸውም የነገ ሕይወት ላይ የሚፈርዱም ናቸው። ከዚህ አፈጻጸም መልእክት መውጣት በኋላ ምን ይከሰታል? በመልእክቶቹ ያልደነገጣችሁ ይህንን ደግሞ ተቀበሉ። 25 ሀ የተፈጥሮ ኃይሎች። የተለያየ ስያሜ ያላቸው ማዕበሎች ባልታየ መጠን ይመጣሉ፣ ይጠርጋሉ። የከበደ magnitude ያላቸው የመሬት መንቀጥቀጦች ካልጨረሱ አይመለሱምና በተከታታይ ይከሰታሉ።
ከባድ እሳተ ገሞራዎች ታይተው በማይታወቅ ጉልበታቸው ይወጣሉ። ሳይጨርሱም አይቆሙም። ታይተው